የእርግዝና መከላከያ ሰዎች እርግዝናን ለመከላከል የሚጠቀሙበት ዘዴ ነው። የእርግዝና መከላከያ ዘዴዎችን መረዳትና ለእናንተ ተስማሚ የሆነውን አማራጭ መምረጥ የጾታዊና የስነ ተዋልዶ ጤንነታችሁን ለመጠበቅ ትልቅ ሚና አለው። ነገር ግን ብዙ የተለያዩ አማራጮች ስላሉ ግራ የሚያጋባ ሊሆን ይችላል። ራሳችሁንም ለእኔና ለጾታዊ ግንኙነት ምርጫዬ የትኛው አማራጭ የተሻለ ይሆናል? የትኛው አማራጭ በግብረ ስጋ ግንኙነት ከሚተላለፉ ኢንፌክሽኖች ወይም ደግሞ ከአባላዘር በሽታዎች ይጠብቀኛል? ለመጠቀም ምቹነቱስ እንዴት ነው? ዋጋውስ ምን ያህል ውጤታማ ነው? ሊኖሩ የሚችሉ የጎንዮሽ ጉዳቶችስ? የሚሉ ጥያቄዎችን መጠየቃችሁ የማይቀር ነው። ስለሆነም እነዚህንና ሌሎች መሰል ጥያቄዎችን በዚህ ቪዲዮ ላይ የምንመልስ ይሆናል። የትኛው የእርግዝና መከላከያ ዘዴ ለእናንተ ተስማሚ ነው እንዲሁም ደግሞ ምቹ ነው የሚለውን ለመምረጥ የሚረዷችሁን ወይም ደግሞ የእርግዝና መከላከያ ዘዴዎችን ከመምረጣችሁ በፊት ማስተዋል እንዲሁም ደግሞ ማገናዘብ ያለባችሁን ነጥቦች በዚህ ቪዲዮ ላይ የምናይ ይሆናል። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በቅድሚያና በመጀመሪያ የእርግዝና መከላከያን ስትመርጡ አንደኛውና ማወቅ ያለባችሁ ነገር የቤተሰብ እቅዳችሁ ነው። በቅድሚያ የወሊድ መከላከያ ከመምረጣችሁ በፊት ቤተሰብ ለመመስረት ያላችሁን እቅድ ግምት ውስጥ ማስገባት አለባችሁ። ልጅ ለመውለድ የቅርብ ጊዜ እቅድ ካላችሁ እንደ ወሊድ መቆጣጠሪያ እንክብል ወይም ደግሞ ኮንደም ያሉ ስትፈልጉ በቀላሉ ማቆም የምትችሏቸውን ዘዴዎች ያስፈልጋችኋል። በሌላ በኩል በቅርብ ጊዜ ልጅ ለመውለድ ካላሰባችሁ ለረጅም ጊዜ የሚቆዩና ሊቀለበሱ የሚችሉ አማራጮች እንደ ማህፀን ውስጥ የሚቀመጥ መሳሪያ IUD ወይም ደግሞ ክንድ ላይ የሚቀመጥ የወሊድ መቆጣጠሪያ implant የበለጠ አመቺና እንዲሁም ደግሞ ውጤታማ ሊሆኑ ይችላሉ። እነዚህን ዘዴዎች መተካት ሳያስፈልጋቸው ለበርካታ ዓመታት ሊቆዩ ይችላሉ። ልጅ የመውለድ ፍጹም ፍላጎት ከሌላችሁ ደግሞ ወይም ደግሞ እርግጠኛ ከሆናችሁ እንደ tubal ligation ያሉ ቋሚ የሆኑ የወሊድ መቆጣጠሪያ ዘዴዎችን መምረጥ ትችላላችሁ ማለት ነው። ስለዚህ በቅድሚያ ልጅ ለመውለድ ያላችሁ እቅድ ምን ያህል ነው የሚለው ከግምት ውስጥ መግባት ይኖርበታል። ቶሎ መውለድ ፈልጋለሁ ወይም ደግሞ ለረጅም ጊዜ መውለድ አልፈልግም የሚለው ከግምት ውስጥ ሊገባ ይገባል ማለት ነው። በሁለተኛ ደግሞ ከውጤታማነታቸው አንጻር ነው። የወሊድ መቆጣጠሪያ ዘዴን በምትመርጡበት ጊዜ ምን ያህል ውጤታማ እንደሆነ ማወቅ ትልቁ ትኩረት የሚሰጠው ነገር ነው። እርግዝናን ሙሉ በሙሉ የሚከላከል ምንም ዘዴ የለም ከግብረ ስጋ ግንኙነት መራቅ ውጪ ማለት ነው። ነገር ግን አንዳንድ ዘዴዎች ከሌሎች የበለጠ ውጤታማ ናቸው። ለምሳሌ ኮንደምን ብንወስድ በጥሩ ሁኔታ ጥቅም ላይ ሲውል እርግዝናን ለመከላከል ወደ 98% ያክል ስኬታማ ነው። ነገር ግን በተግባር ላይ ሲውል ደግሞ የሚፈጠሩ ድንገተኛ ችግሮች ስላሉ ትክክለኛ ውጤታማነቱ ወደ 87% ወይም ደግሞ 85% አካባቢ ይወርዳል ማለት ነው። ለአስተማማኝና ለረጅም ጊዜ የሚቆይ የወሊድ መቆጣጠሪያ የማህፀን ውስጥ የሚቀመጥ IUD እና እንዲሁም ደግሞ እንደ implant ያሉት ከ99% በላይ ውጤታማ ናቸው ማለት ነው። ሆኖም ግን በእነዚህም አልፎ አልፎ እርግዝና ሊከሰት ይችላል። ስለዚህም ከውጤታማነታቸው አንጻር ምን ያህል ውጤታማ ናቸው የሚለው ከግምት ውስጥ መግባት ያለበት በሁለተኛ consider ሊደረግ የሚገባ ጉዳይ ነው ማለት ነው። ሶስተኛ ጡት የምታጠቡ ከሆነ ነው። ጡት እያጠባችሁ ከሆነ እርጉዝ የመሆን እድላችሁ አነስተኛ ቢሆንም አሁንም አንዳንድ አይነት የወሊድ መቆጣጠሪያ ያስፈልጋችኋል። በተጨማሪም የመረጣችሁት አማራጭ በጡት ወተታችሁ ላይ ተጽዕኖ እንደማያሳድር ማረጋገጥ ይኖርባችኋል። ይህንን ከሐኪማችሁ ጋር ምክክር በማድረግ ልትወስኑ ይገባል ማለት ነው። አራተኛ የአጠቃቀሙ ቀላልነት ነው። የወሊድ መከላከያ በተለያዩ ቅርጾች ይመጣል። በትክክል የምትቀበሉትንና ለእናንተ ቀላል የሆነውን ዘዴ መምረጥ አለባችሁ። ለምሳሌ እንክብሉን ከመረጣችሁ በየቀኑ በተመሳሳይ ሰዓት መውሰዳችሁን ማስታወስ ያስፈልጋችኋል። ነገር ግን በክንድ የሚቀበረውን ወይም ደግሞ IUD ከመረጣችሁ አንዴ ከተተከለ በኋላ ለበርካታ ዓመታት ሊቆይ ስለሚችል እስኪተካ ድረስ ስለሱ ማሰብ አያስፈልጋችሁም። ኮንደም ከሆነ ሁልጊዜ በእጃችሁ ሊኖርና በትክክል ልትጠቀሙበት ይገባል። Spermicide ወደ ብልት ማስገባት ያለባችሁ ከግንኙነት ከአንድ ሰዓት በፊት ሲሆን ለ8 ሰዓታት ያክል እዚያው መቆየት ይኖርበታል። ስለዚህ ከአጠቃቀሙ ቀላልነትም አንጻር ከግምት ውስጥ ሊገባ የሚገባ የወሊድ መከላከያ ዘዴ ከመምረጣችሁ በፊት ማሰብ ይኖርባችሁ ትልቁ ሁኔታ ነው ማለት ነው። አምስተኛ የወር አበባ ምልክቶችን ከመቀነስ አንጻር አብዛኞቹ የሆርሞን የወሊድ መቆጣጠሪያ ዘዴዎች የማህፀን ግድግዳ ወይም ደግሞ endometrial lining የምንለውን ቀጭን ወይም ደግሞ ስስ በማድረግ የወር አበባን አጠር ያለ ቀላልና ህመም የሌለው ያደርጉታል። በተለይ የወሊድ መቆጣጠሪያ እንክብል የሆድ ቁርጠትንና ከባድ የወር አበባን በማስታገስ ረገድ ውጤታማ ሲሆን ሆርሞን የያዘው IUD ደግሞ የደም መፍሰስን በእጅጉ ይቀንሳል። ይሁን እንጂ የ copper IUD የሚጠቀሙ ሴቶች ረዘም ያለና ከባድ የወር አበባ ሊያጋጥማቸው ይችላል። ስለዚህ ከወር አበባ ምልክቶች relief ከመስጠት አንጻር ወይም ደግሞ የወር አበባ ህመም ምልክቶችን ከመቀነስ አንጻርም የወሊድ መቆጣጠሪያ ዘዴዎችን ስትመርጡ ግምት ውስጥ ማስገባት የሚኖርባችሁ ወይም ደግሞ ማሰብ የሚኖርባችሁ ነገር ነው ማለት ነው። ስድስተኛ ደግሞ ካላቸው የጎንዮሽ ጉዳቶች አንጻር ነው። ልክ እንደ ማንኛውም መድኃኒት የሆርሞን የወሊድ መቆጣጠሪያ አንዳንድ የጎንዮሽ ጉዳቶች ሊኖሩት ይችላል። አንዳንድ የወሊድ መቆጣጠሪያ አይነቶች የጎንዮሽ ጉዳቶች አሏቸው ወይም ደግሞ ለአንዳንድ የጤና እክሎች ያጋልጣሉ። አንዳንድ አይነቶች ደግሞ የተወሰነ የጤና እክል ላለባቸው ወይም ደግሞ አንዳንድ መድኃኒት ለሚወስዱ ሰዎች ደህንነታቸው የተጠበቀ ወይም ደግሞ ተስማሚ ላይሆን ይችላል። እነዚህ ታዲያ የሚያደርሱት የጎንዮሽ ጉዳቶች ምንድናቸው? የወር አበባ መብዛት ወይም ደግሞ ማነስ ሊኖር ይችላል። በወር አበባ መካከል የሚከሰት የደም መፍሰስ ይኖራል። የስሜት መለዋወጥ፣ የወር አበባ መቅረት፣ የሰውነት ክብደት መጨመር፣ የጡት ማበጥ፣ ራስ ምታት ወይም ደግሞ ማቅለሽለሽ አይነት ምልክቶች ሊኖሩ ወይም ደግሞ የጎንዮሽ ጉዳቶች ሊከሰቱ ይችላሉ ማለት ነው። ሐኪሙ በጤናችሁና በቤተሰብ ውስጥ ባሉ የጤና ችግሮች ላይ በመመርኮዝ የማይፈለጉ የጎንዮሽ ጉዳቶችን የሚያስከትሉና ለእናንተ ደህንነታቸው ወይም ደግሞ ጤንነታቸው አስተማማኝ የሆነ የተጠበቀ የሆኑ ዘዴዎችን ሊመርጥላችሁ ወይም ደግሞ suggest ሊያደርጋችሁ ይችላል ማለት ነው። ስለዚህ ካላቸው በትልቁና በዋነኛነት consider ሊደረግ የሚገባው ነገር ምንድነው? ካላቸው የጎንዮሽ ጉዳቶች አንጻር የምትመርጡት የወሊድ መቆጣጠሪያ ዘዴዎች አስተማማኝነታቸው ከግምት ውስጥ ሊገባ ይገባል ማለት ነው። ሰባተኛ ከአባላዘር በሽታዎች ከመከላከል አንጻር ነው። ሌላ ሊታሰብበት የሚገባ ጉዳይ የእርግዝና መከላከያ ዘዴው ያልተፈለገ እርግዝና ከመከላከል በተጨማሪ በግብረ ስጋ ግንኙነት ከሚተላለፉ ኢንፌክሽኖች ወይም ደግሞ sexually transmitted disease ም ከሚባሉት በሽታዎች የሚከላከል መሆኑን ነው። ከአባላዘር በሽታዎች ለመከላከል ምርጡና ብቸኛው መንገድ ኮንደም መጠቀም ነው። ኮንደም የውጭም ሆነ የውስጥ ኢንፌክሽኖችን እንዳይተላለፉ ለማድረግ ለተለያዩ የወሲብ አይነቶች ሊያገለግል ይችላል። ስለ ኮንዶም ማወቅ ያለብን አንድ ነገር ቢኖር የመቀደድ አዝማሚያ ስላለው በተለይ ቅባት ከተጠቀማችሁ ውጤታማነቱ ወደ 85% ገደማ ብቻ ነው። ከግንኙነት በፊት በትክክል ከተደረገና ካልተቀደደ ያልተፈለገ እርግዝናንና የአባላዘር በሽታን ለመከላከል ግን ጥሩ የሆነ ጥበቃን ይሰጣችኋል። ስለዚህ የምትጠቀሙት የወሊድ መቆጣጠሪያ ዘዴ ወይም ደግሞ የእርግዝና መከላከያ ዘዴ የአባላዘር በሽታዎችን ከመከላከል አንጻርም ምን ያህል effective ነው የሚለው ከግምት ውስጥ መግባት እንዲሁም መታሰብ ያለበት ጉዳይ ነው። ስምንተኛ እንዲሁም በስተመጨረሻ ካለው ተጨማሪ ጥቅም አንጻር እርግዝና ከመከላከል በተጨማሪ አንዳንድ የወሊድ መቆጣጠሪያ አይነቶች ሌሎች ተጨማሪ ጥቅሞችንም ሊሰጧችሁ ይችላሉ። ለምሳሌ አንዳንድ የሆርሞን የወሊድ መቆጣጠሪያ ዘዴዎች ከባድ የወር አበባ ደም መፍሰስን፣ የወር አበባ መብዛትን፣ የሆርሞን መዛባትን ለማስተካከል፣ የቁርጠት ህመምን እናም ደግሞ ብጉርን ለመቆጣጠር ሊረዱ ይችላሉ። በተጨማሪም በአንዳንድ ሁኔታዎች አንዳንድ የወሊድ መቆጣጠሪያ አማራጮች ለካንሰር በተለይ ደግሞ ለማህፀን ካንሰር የመጋለጥ እድልን ሊቀንሱ ይችላሉ። ስለዚህም የምጠቀመው የወሊድ መቆጣጠሪያ ዘዴ ተጨማሪ ጥቅም ይሰጠኛል ወይስ ደግሞ ያስገኝልኛል ወይስ ደግሞ አይሰጠኝም የሚለውንም ማሰብ ይጠበቅባችኋል ማለት ነው። ስለዚህ እንደ አጠቃላይ የእርግዝና መከላከያ ዘዴን በምትመርጡበት ጊዜ ልታስቧቸው የሚገቡ ነገሮች እያንዳንዱ ዘዴ ምን ያህል ውጤታማ እንደሆነ፣ የእርግዝና መከላከያውን ለምን እንደምትጠቀሙበት፣ ዓላማው purpose ኡ ለምን እንደሆነ፣ ለምሳሌ ለሆርሞን ጥቅሞች እናም ደግሞ እንደ ከባድ የወር አበባን ለመቀነስ ላሉ purpose ኦች ነው ወይስ ደግሞ አይደለም፣ ሊኖሩ የሚችሉት የጎንዮሽ ጉዳቶችስ ምንድን ናቸው፣ የአጠቃቀሙ ቀላልነት ምን ይመስላል፣ ዋጋው፣ አጠቃላይ ጤንነታችሁ ላይ የሚያደርሰው ተጽዕኖ ምንድን ነው፣ ከምትወስዷቸው ሌሎች መድኃኒቶች ጋር ተስማሚ ነው ወይስ ደግሞ አይደለም፣ የአኗኗር ዘይቤያችሁና ጾታዊ ግንኙነታችሁን ይጎዳል ወይስ ደግሞ አይጎዳም፣ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖችን የመያዝ እድልን ይቀንሳል ወይስ ደግሞ ተጋላጭ የሚያደርግ ነው፣ ለወደፊት እርግዝና እቅዳችሁስ ማለትም ወደፊት ለማርገዝ እንቅፋት ይሆንባችኋል ወይስ ደግሞ አይሆንባችሁም፣ እንዲሁም ደግሞ ቶሎ ማርገዝ ስትፈልጉ ቶሎ ማቆም የምትችሉት ነው ወይስ ደግሞ ለረጅም ጊዜ የሚሆን ነው፣ በራሳችሁ የምታቆሙት ነው ወይስ ደግሞ ሐኪም የሚፈልግ ነው፣ የሚጠይቀው ጥረትና እንዲሁም ደግሞ የጊዜ እርዝማኔው፣ እነዚህን ሁሉ መሰል ሁኔታዎችን ከግምት ውስጥ ማስገባት ይጠበቅባችኋል። መጀመሪያ የወሊድ መከላከያ ዘዴዎችን ከመምረጣችሁ በፊት በእነዚህ ጉዳዮች ላይ ከሐኪም ጋር ምክክር ልታደርጉ ይገባል ማለት ነው። ስለሆነም ይህ ቪዲዮ ጠቃሚና አስተማሪ ስለሆነ ለሌሎችም ስለሚያስፈልግ ቪዲዮውን share አድርጉላቸው። ለዛሬ በዚህ ይብቃን። በቀጣይ አስተማሪ ጤና ትምህርት እስክንገናኝ ቸር ሰንብቱ።